ሰላም፣ እንዴት ናችሁ? So በቅድሚያ ባያችሁት ቪዲዮዎች ላይ የ Exness account እንዴት መክፈት እንደምትችሉ እንዲሁም ደግሞ እንዴት verification process ኡን እንደምታልፉ አይተናል። So verified ከሆናችሁና fully ያስገባችሁትን document ኦች accept ከተደረጋችሁ ከፊት ለፊት screen ኑ ላይ እንደምታዩት "Account verification complete" ሚል message by now ይመጣላችኋል። So ከዛ በኋላ ቀጣይ ያለውን step አብረን እናያለን ማለት ነው። የ Exness account ከከፈታችሁ በኋላ either real ወይንም ደግሞ demo account ወደ መክፈቱ ነው ቀጥሎ የምትሄዱት። እንደ ጀማሪ ግን መጀመሪያ practice ማድረግ ያለባችሁ፣ ያለውን ነገር ማየት ያለባችሁ demo ላይ ስለሆነ demo account እንዴት መክፈት እንደምትችሉ አሳያችኋለሁ። My accounts የሚለው ላይ በስተቀኝ በኩል plus new ምትል button አለች። እሷን ትጫናላችሁ። Then open new account ከምትለው ስር MT5 ምትል ጽሁፍ አለች በትንሹ። እሷን drop down ስትነኩ MT5 እና MT4ን ያሳያችኋል ማለት ነው። ይሄ ማለት እናንተ trade የምታደርጉበትን platform ትመርጡለታላችሁ። So በ MT4 trade የሚያደርግ ሰው MT4ን ያደርጋል፣ በ MT5 የሚያደርግ ሰው ደግሞ MT5ን ያደርጋል ማለት ነው። So for now MT4 የምትለዋን መርጠን እንለፍ። ስታንዳርድ የሚለውን ባለበት አቆዩት ለጊዜው፣ then continue በሉ። ከዛ እዚህ ጋር demo እና real የሚለውን option ያመጣላችኋል ማለት ነው። So እንደ ጀማሪ demo የምትለዋን መርጣችሁ ትቀጥላላችሁ። ወደፊት ግን ጊዜው ሲደርስ real account በምትከፍቱበትም ጊዜ ተመሳሳይ process ነው የምትከተሉት። The only ልዩነቱ የሚሆነው እዚች ጋር real የምትለዋን ነው የምትመርጡት ማለት ነው። So አሁን በ demo ነው እየከፈትን ያለነው። ስለዚህ demo የምትለዋን እንመርጣለን። Then maximum leverage ይጠይቃችኋል። እሷን drop down ኗን ትነኩና የምትፈልጉትን ያህል ታደርጋላችሁ። Then starting balance trade ኣችሁን የምትጀምሩበት balance ማለት ነው። So ወደፊት real account ን በምትከፍቱበት ጊዜ ለመጀመር ባሰባችሁት ወይንም በምትችሉት በሚመስላችሁ amount demo ውም ላይ አድርጋችሁ practice ብታደርጉ የተሻለ ነው። So ለአሁን 100 አድርጌ አልፈዋለሁ። Currency ውን አትንኩት፣ ባለበት ይቆይ። Then account nickname ማለት የ trading account ስትከፍቱ ወደፊት አራት፣ አምስት ከዛም በላይ ሊኖራችሁ ስለሚችል እያንዳንዱን nickname እየሰጣችሁ ታልፋላችሁ ማለት ነው። So ደስ ያላችሁን ነገር እዚህ ጋር መጠቀም ትችላላችሁ። እዚህ ጋር የራሴን አስገብቻ አልፌያለሁ። Then create password for the account ይላችኋል። የ Exness account ን መጀመሪያ ስትከፍቱ ወይንም register ስታደርጉ Exness የምትገቡበት password ሰጥታችኋል። ከገባችሁ በኋላ ግን የተለያየ የ trading balance ያላቸው የ Exness account ኦች ሊኖሯችሁ ስለሚችሉ ለእያንዳንዱ provide እንድታደርጉ ትጠየቃላችሁ ማለት ነው። በትንሹ ስምንት character፣ at least አንድ upper case ያለው እንዲሁም ሌሎቹንም criteria ዎች የሚያሟላ password ትሰጡታላችሁ ማለት ነው። Then create an account እንለዋለን። So እንደምታዩት የ100 USD balance ያለው የ demo account ተከፍቶልናል ማለት ነው። እዚህ ጋር እኔ ጋር የምታዩቸው የተለያዩት account ኦች በዚሁ በተመሳሳይ process ለማሳየት የተከፈቱ ናቸው ማለት ነው። So ቀጣይ ያሉትን step ኦች ደግሞ በሌላ ቪዲዮ አብረን እናያለን። መልካም ቆይታ።